ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጭር መረጃ ይዤ ቀርቤያለሁ። ማምሻውን የጀርመን ድምጽ ራዲዮ ወይም DW የህዝባዊ ወያኔ ሓርነት ትግራይ ህወሓትና እንዲሁም የትግራይ ክልል ጊዜያዊ አስተዳደር እርስ በርስ ወደ ለየለት ፍጥጫ ማምራታቸውንና እርስ በርስ ሊገዳደሉ ይችላሉ የሚል ከፍተኛ ስጋት እንዳለ ጭምር ማምሻውን ዘግቧል። በተከታይነት የማስደምጣችሁ ራሱ የጀርመን ድምጽ ራዲዮ ወይም DW ማምሻውን ያወጣውን ዘገባና እንዲሁም በመቀሌና በተለያየ የዓለም ክፍል የሚኖሩ የትግራይ ተወላጆችንና እንዲሁም በፖለቲካ ውስጥ ተሳትፎ ያላቸውንም አካላት አነጋግሯል። ተከታዩን መደመጥ ያለበትን ዘገባ ከጀርመን ድምጽ ራዲዮ ላይ እንደሚከተለው አስደምጣችኋለሁ።
በፌዴራል መንግስትና በትግራይ ኃይሎች መካከል ሲካሄድ የነበረ ደም አፋሳሽ ውጊያ ሚሊዮኖችን ለሞት፣ ለስደትና መፈናቀል ከዳረገ በኋላ በፕሪቶሪያ ስምምነት መሰረት አንጻራዊ ሰላም ቢገኝም በትግራይ ክልል ጊዜያዊ አስተዳደርና በህወሀት አመራሮች መካከል እየተካረረ ያለው የስልጣን ሽኩቻ የተፈጠረውን ሰላም እንዳያደፈርሰው ብዙዎችን አስግቷል። የትግራይ ጊዜያዊ አስተዳደር ገና ከምስረታው የመንግስትና የፓርቲዎች ስራ ተለያይተው መሰራት አለባቸው የሚል አቋም የወሰደ ቢሆንም በህወሀት በኩል ግን ጊዜያዊ መንግስቱ መዋቅሩ እስከ ቀበሌ ድረስ ዘርግቶ በስምምነቱ መሰረት መተግበር ያለባቸውን ስራዎች እንዳያከናውን እንቅፋት እየሆነ ነው የሚሉ ትችቶች ይሰነዘራሉ። ህወሀት ጊዜያዊ አስተዳደሩን ለመቆጣጠር ያስችለኛል ያለውን የጋራ ኮሚቴ በሚል ሰበብ ኮሚቴ አዋቅሮ ከስልጣንና ኃላፊነት ውጪ የጊዜያዊ አስተዳደሩን ለመዘወር ይንቀሳቀሳል። የጊዜያዊ አስተዳደሩ የሥራ ኃላፊዎችን የብልጽግና ባንዳዎች የሚልና ሌሎች ፍረጃዎችን በመጠቀም የስም ማጥፋት ዘመቻ ያካሂዳል። ጊዜያዊ የመማክርት ጉባኤ እንዳይመሰረት አሁንም የብልጽግና መዋቅር ሊጫንብን ነው በሚል በመማክርት ጉባኤው እስካሁን እንዳይመሰረት አስተጓጉሏል የሚሉና ሌሎች ወቀሳዎች ይሰነዘሩበታል። በጊዜያዊ አስተዳደሩ በኩልም ግልጽ የሆነ የሥራ ፍኖተ ካርታ አለመኖር፣ መንግስትና ፓርቲ መለያየት አለባቸው ብሎ ሲያበቃ በተግባር አለመፈጸም፣ የእርዳታ እህልን ጨምሮ በቢሊዮን የሚቆጠር ገንዘብና ንብረት የዘረፉ ያዘረፉ ባለሥልጣናት እንዲሁም የተለያዩ ፖለቲከኞችና ሙስናን ያጋለጡ ግለሰቦች የሚገድሉ በዘፈቀደ የሚያስሩ ባለሥልጣናትን አጣርቶ ለፍርድ አለማቅረብ፣ የጸጥታና የመልካም አስተዳደር ችግሮችን አለመፍታት የሚሉና ሌሎች በርካታ ትችቶች እየተሰነዘሩበት ይገኛል። በትግራይ ጊዜያዊ አስተዳደርና በህወሀት መካከል ያለው የስልጣን ሽኩቻ ተካሮ አንዱ በአንዱ ላይ የስም ማጥፋት ዘመቻው በግላጭ እየተካሄደ ከመሆኑም አልፎ ጎራ ለይተው እስከ መገዳደል እንዳይደርሱና የተገኘው አንጻራዊ ሰላም እንዳይደፈርስ በብዙዎች በኩል በተለይ በክልሉ ነዋሪዎች ስጋታቸውን እየገለጹ ይገኛሉ። የሁለቱም የስልጣን ሽኩቻ ወዴት ያመራ ይሁን የዛሬ የውይይታችን አጀንዳ ነው። እስቲ ተወያዮቻችን ራሳችሁን በማስተዋወቅ እንጀምራለን። በነገራችን ላይ ከትግራይ ክልል ጊዜያዊ አስተዳደርና ከህወሀት ባለስልጣናት ለማሳተፍ በውይይቱ ያደረግነው ተደጋጋሚ ሙከራ ስልክ ባለማንሳታቸው ምክንያት ሊሳካልን አልቻለም። እስቲ ራሳችሁን በማስተዋወቅ እንጀምር።
Okay፣ ዶክተር ጎይቶም እባላለሁ። በማህበራዊ ሚዲያ እንደገና ዘጸአት በሚል ስም እታወቃለሁ።
ብሩክ ረዳ እባላለሁ። በዋሽንግተን ዲሲ አካባቢ የምኖር ትግራዋይ ነኝ።
የማነ ካሳ እባላለሁኝ። በመቀሌ ዩኒቨርሲቲ የህግ አስተማሪ ነኝ። ከመቀለ ነው።
ካሳ ገብረመስቀል እባላለሁ። የሚኖረው በጀርመን ፍራንክፈርት ነው።
እንግዲህ ተወያዮች ጊዜያችሁን መስዋዕት አድርጋችሁ በዚህ በውይይት ስለተሳተፋችሁ በአድማጮች ስም በጣም አመሰግናለሁ። ወደ የመጀመሪያው መንደርደሪያ መወያያ ርዕስ ልሂድና በትግራይ አሁን ያለው አጠቃላይ ፖለቲካዊ ሁኔታ ምን ይመስላል የሚል አጭር አጭር አስተያየቶቻችን ልቀበል። እስቲ ከአቶ የማነ ካሳ ልጀምር።
እሺ፣ አመሰግናለሁ። ትንሽ ጉንፋን ነገር ይዞኛል። ምናልባት የሚፈጠር ድምፅ ሌላ እንትን ካለ እንድትረዱልኝ ለማለት ነው።
እግዚአብሔር ይማሮት እንግዲህ።
አሜን አሜን። አመሰግናለሁ። ያው በትግራይ ያለው አጠቃላይ የፖለቲካ ሁኔታ እንግዲህ በዚህ ባጭሩ የሚገለጽ አይደለም። በጣም በየቀኑ በየሳምንቱ የሚቀያየር፣ ብዙ አክተሮች ያሉበት፣ ብዙ ተዋናዮች ያሉበት፣ ችግሩም ስፋት ብዙ ከመሆኑ አንጻር በቀላሉ እንዲህ ነው ብሎ ለማስቀመጥ አስቸጋሪ ነው የሚሆነው። በአሁኑ በቅርቡ በዚህ ሳምንታት የሆኑ ያሉት ነገሮች ቆይቷል። በጊዜያዊ መስተዳድሩ በኩል በህወሀት በኩል ከስብሰባ ከዛ ረዥም ጊዜ ከተደረገው ስብሰባ ጀምሮ ብዙ መሳሳቦች ነበሩ። የጊዜያዊ ምክር ቤት አማካሪ ምክር ቤት በሚለው የተፈጠሩ ችግሮች አሉ።
ከዛ ቀጥሎ የመጡ አዳዲስ developments አሉ። ለምሳሌ ደቡብ ትግራይ አካባቢ መሬቶች እዛ የነበረው ኃይል የመውጣት ተከትሎ ያየናቸው developments ወይም እድገቶች አሉ። በተለይ በጊዜያዊ አስተዳደሩና የሚደግፉና የህወሀትን የሚደግፉ ኃይሎች የ like ድል ሆኖ የራስን ነገር ማግኘት ራሱ ድል እንደ ድል ተቆጥሮ የድል ሽሚያ የገቡበት ሁኔታ በደጋፊዎቻቸው በኩል አድርገው በተለያዩ ማህበራዊ ሚዲያዎች የተገለጹበት አሳፋሪ ድርጊትም ስንመለከት ነበር። በአጠቃላይ ግን ፖለቲካው define ማድረግ ሌሎች actor ኦች ሳንጨምር ራሱ በጊዜያዊ መስተዳደሩና በህወሀት በኩል ያው ሁሉም ህወሀቶች ናቸው ለእኔ፣ እዛም እዚህም ያሉ ህወሀቶች ናቸው በ institutional speaking ማለት ነው። ለተለያዩ ምክንያቶች ሲባል ግን በመካከላቸው የቆየው መሳሳብ አሁንም እንዳለ እና በጣም እንደውም ዘገምተኛ መስሎ ያው ትንሽ በሚያስፈራ መልኩ ጸጥ ያለ በሚመስል መልኩ ነገሮችን እየሄዱ አወሳሳቢ በሆነ መልኩ ነው ያለው። አሁን አመሰግናለሁ።
በጣም አመሰግናለሁ ዶክተር ጎይቶም።
አመሰግናለሁ። የማነ ባለው ላይ ለመጨመር ያክል እንደሚታወቀው እንደ ማንኛውም ማህበረሰብ ከ post genocidal war በኋላ የሚፈጠር ብዙ ማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊ ቀውሶች አሉ። ረሃብ አለ፣ መከራ አለ፣ ኢኮኖሚያዊ ከፍተኛ የሚባል ችግር አለ። ስለዚህ ዓለም ላይ አለ የተባለ ችግር በሙሉ ትግራይ ውስጥ አለ። በዛ ላይ ደግሞ ፖለቲካዊ ችግሩ የቀጠለው ቀጣይ የሆነ መሳሳብ አለ። እንደምናውቀው አሁን ያለ ኢትዮጵያ ውስጥ ያለው የብልጽግና ስርዓት ከበሰበሰ፣ ከሰላ፣ ከተጨማለቀ ኢህአዴግ የወጣ ስርዓት ነው። የኢህአዴግ አስኳል ደግሞ ህወሓት ነበረ። ይህ የሚታወቅ ነበር ነው። ስለዚህ የእነዚህ ወንጀለኞች መራገጥ ለትግራይ ህዝብ ጥፋት ወልዷል። እንግዲህ የትግራይ ህዝብ በአሁኑ ሰዓት አንደኛ በውስጡ ሞቱን በወለደለት ህወሓት አለ። ከላይና ከታች እንደገና ጥፋቱን ሞቱን የጨፈጨፉት ኃይሎች አሁንም በመሬቱ አሉ፣ በግዛቱ አሉ። አሁን ህዝብ በሚሊዮኖች የሚቆጠሩ ወገኖቻችን ከቤታቸው እንደተፈናቀሉ ናቸው። አሁን የማን የገለጻቸው ትንሽ ተስፋዎች አሉ። የተፈናቀለው ህዝብ ወደ ቀየው የመመለስ የተወሰኑ ተስፋዎች አሉ። ገና ግን ያልተቋጨ ነገር ነው። አሁን ደግሞ እነዚህ ጥፋት የወለደ የትግራይ ውስጥ ያለው ህወሓት የሚባል ኃይል እንደገና ራሱ ተቧድኖ ጊዜያዊ አስተዳደርና አስኳሉ ህወሓትና ጊዜያዊ አስተዳደር ተብለው ለሁለት ጎራ ለይተው መራገጦች አሉ። በትግራይ ህዝብ ላይ ያመጡትን ችግር ያ ሳይበቃ አሁን ደግሞ ወደ ቡድናዊ የፖለቲካዊ መሳሳብ ገብቶ የትግራይ ፖለቲካ በጣም volatile ና ተገማች መገመት በጣም አስቸጋሪ በሆነበት ሁኔታ ላይ ይገኛል። አጠቃላይ ሁኔታ ይሄ ይመስላል።
አመሰግናለሁ ዶክተር ጎይቶም። ብሩክ፣ በዚህ ላይ ያልተጠቀሰ ነገር ካለ አስተያየት።
እሺ፣ አብዛኛውን actually የማነና ዶክተር ጎይቶም በደንብ ጠቅሰውታል። አሁን ምንድነው ዋና እኔ ማስመር የምፈልገው ነገር ምንድን ነው? ጊዜያዊ አስተዳደር ትግራይና ህወሓት አንድ ናቸው። የአንድ ፓርቲ አባላት almost ከተወሰኑ የባይቶና ግለሰቦች በስተቀር ሙሉ በሙሉ በህወሓት የተያዘ መስተዳድር ነው። ይሄን መርሳት የለብንም። አሁን እየሆነ ያለው ምንድን ነው? በቡድን ተከፋፍለው የስልጣን ሽኩቻ ነው ያላቸው እንጂ የፕሪቶሪያ agreement ተደርጎ መሰረታዊ ጉዳይ ሊሆን የነበረው ሁሉም ተጋሩ የተሳተፉበት ዲሞክራሲያዊ የጊዜያዊ መንግስት እንዲመሰረት ነበር ዋናው ውሉ። ግን እዛ ሂደት ላይ እርግጠኛ ነኝ የማነ በደንብ አድርገው ያስታውሰዋል። Almost በሚያሳፍር መልኩ ራሳቸው ህወሓታውያኖቹ ራሳቸው hijack አድርገው የመሰረቱት መንግስት ነው። አሁን እርስ በርሳቸው የሚጨቃጭቁት የስልጣን ጉዳይ ነው። የሚወጡትን መረጃዎች ደግሞ ለማጣራት በሚያስቸግር ሁኔታ እየሆነ ነው። አሁን ከቀጠናዊ ከሀገራዊ ፖለቲካ ጫናና ውስብስብ እንዳለ ሆኖ እርስ በርሳቸው ለሚያደርጉት ለስልጣን ሽኩቻ የፕሪቶሪያ ውሉ በኢትዮጵያ መንግስትን በደንብ እንዳይተገበር፣ የትግራይ ህዝብም የት ደረሰ ብሎ ተከታትሎ በዚህ በመጣው አንጻራዊ quote unquote ሰላም ደህና ነገር እንደማድረግ በዕለታዊ አጀንዳ እየጠመዱ መከራ ውስጥ አስገብተውታል። So አንድ ነገር ደግሜ አሁን የምናገረው የጊዜያዊ መስተዳድር ትግራይ ህወሓት ነው። ምናልባት ያኮረፈ ህወሓት ሊሆን ይችላል። ምናልባት አሁን የተሻለ አቅም ያለው የህወሓት አጀንዳ ሊሆን ይችላል። ግን at the end of the day ሁለቱም ህወሓቶች ለስልጣን በሚያደርጉት ሽኩቻ ነው ይሄ ሁሉ ውዝግብ ውስጥ እየገባን ያለ ነው።
በጣም አመሰግናለሁ። አቶ ካሳ።
Yeah፣ አመሰግናለሁ። ሌሎቹም እንዳሉት ሁሉ ለምሳሌ እነዚህ ሰዎች ትልቁ ወንጀል ሰርተዋል በትግራይ ውስጥ። እነዚህ ወንጀል በህግ እንዳይጠየቁ መንግስትነት በትግራይ እንዲተከል አይፈልጉም። በየራሳቸው ተከፋፍሎ ህዝቡ በመከራ በስቃይ እንዲኖር ነው የሚፈልጉት። አሁን አይተው ከሆነ በመሬት ዝርፊያ ነው። አሁን ህወሓቶች ስልጣን ከያዘ ያ መሬት የዘረፈ ወደ ህግ ሊጠየቅ ነው። በማዕድን ዝርፊያ ነው አሁን በወርቅ፣ ሌሎቹም እነዚህ የራሳቸው ጥቅም የራሳቸው ኔትወርክ ተክሎ ነው እየሰሩ ያሉ። ስልጣን የያዘ አካል ፍትህና መንግስትነት ከተከለ ግን እነዚህ ሰዎቹን ስለሚጠየቁ ስለሚያውቁት በትግራይ ውስጥ ህግ ፍትህ እንዲኖር አይፈልግም። መንግስትነትም እንዲኖር አይፈልግም። ጠንካራ መንግስት እንዲኖር አይፈልግም። ስለዚህ እየሰሩት ያሉ ሆን ብሎ በራሳቸው ስልጣንና የጥቅም የኢኮኖሚ ጥቅም ስላላቸው በሁለት ጎራ ተከፋፍሎ ነው እየሰሩ ያሉና አሁንም ቢሆን እነዚህ ስርዓት ህወሓቶችን ካልተወገዱ ወይም የሁሉም ፖለቲካ ፓርቲዎችን ተሰባስበው አብሮ በትግራይ ውስጥ ካላቋቋመ ችግሩ ለወደፊትም ይቀጥላል። እነዚህ ሰዎችም ለ49 ዓመት የሰሩት ስህተት የሙስና ብዙ ነገሮች የሰሩት ስላለ ከተጠያቂነት ለማምለጥ ያ አሁን የማፊያ ስራውም ይቀጥላል ማለት ነው። አመሰግናለሁ።
አመሰግናለሁ። እንግዲህ ወደ ቀጣዩ ጥያቄ ስናልፍ ቀደም ሲል በመግቢያ ላይም ጠቅሼው ነበረ። በሁለቱም በኩል አሁን የስም መጠፋፋት ሁኔታ ይታያል። በግላጭ በከፍተኛ ባለስልጣኖቻቸው፣ በፌስቡክ ሰራዊቶቻቸው። እና ይህንን እስቲ እንዳስሰው፣ ምንድን ነው እየሆነ ያለው? በሁለቱም ወገን ያለው የስም መጠፋፋት እንዴት ትገልጹታላችሁ? እንዴት ትገነዘቡታላችሁ? አቶ ብሩክ ካንተ ልጨምር።
እሺ፣ ይሄ I think የቆየ የህወሓት ባህል ይመስለኛል። አሁንም የሚጨቃጨቁበት፣ ህዝቡን የሚያወዛግቡበት አጀንዳ የፖለቲካ የ ideological difference አይደለም። በምን አይነት ፖሊሲ ትግራይ ትመራ፣ ምን አይነት ኢኮኖሚያዊ አቅጣጫ ይኖራት፣ ከኢትዮጵያ ጋር ያላት ግንኙነት ምን ይምሰል በሚል መሰረታዊ የፖለቲካ ስነ ሀሳብ አይደለም ጭቅጭቃቸው። ከድሮ ጀምሮ ስንሰማው የነበረው፣ አሁን ያው social media ውም ሁሉም ሰው more or less የሚዲያ ባለቤት ሆኗል። በዛ ምክንያት ነገሮች በብዙ angle የማየት እድል ህዝቡ ስላገኘ እንጂ ከመለስ ጀምሮ የመለስ ኔትወርክ፣ የአቶ ስብሐት ኔትወርክ፣ የእንትና ኔትወርክ፣ የእንትና ኔትወርክ እየተባሉ በአንዲት ስም ህወሓት እኔ ነኝ ትክክለኛ ህወሓት መገለጫ በሚል ሲጨቃጭቁበት የነበረ ነው። አሁንም ቢሆን ያ የነበረ ባህል በሚያስገርምና በሚያስጠላ መልኩ በግላጭ ወጣ። Even more ደግሞ በጣም አስደንጋጭ የሚያደርገው ለ2 ዓመት ከምናምን በመሳሪያና በረሃብ የዘር ማጥፋት ሲካሄድበት የነበረ ህዝብ አሁንም የመሳሪያው ድምፅ ቢጠፋም በሕክምና፣ በምግብ እጦት ህዝቡ almost genocide እየቀጠለበት ነው ያለው። So ማየት ያለብን የህወሓት culture አልተቀየረም። Almost 2 ወር ቤት ዘግተው የሚጨቃጨቁት የማይረባ ነገር ላይ እዛ ላይ ተጠምዶ ህዝቡ፣ ህብረተሰቡ ለወደፊቱ ህይወቴ ምን ይመስላል ብለህ እንኳን እቅድ የማታደርግበት ሁኔታ ነው ያለው። አሁን ትግራይ ውስጥ የሚኖር ሰው ለሚቀጥለው አንድ ዓመት እንደዚህ ያደርጋሉ ብሎ የሚያቅድ ሰው ካለ በጣም በጣም optimistic ነው ብዬ ነው። ምክንያቱም ሁሉም ነገር ቅጥ አምባሩ የጠፋ፣ ወዴት አቅጣጫ መሄድ የማይታወቅ፣ አንዴ የጌታቸው ቡድን ነው አሁን ጥሩ እየሆነ ነው ይሉሃል። Next day ደብረጽዮን መጥቶ ነው አምባሻ ሲቆርስ ታየዋለህ። ማለት የሆነ በ theory ደረጃ ልታስቀምጠው የማትችል complete anarchy ነው ያለው ትግራይ ውስጥ። ይሄ እየሆነ ያለው የህወሓት ድክመት ነው። Obviously የውጭ actor ኦችም ይኖራሉ። እርግጠኛ ነኝ ፌዴራል መንግስቱም ይሄን ውዝግብ ይፈልገዋል። ማለት ዝም ብለን የህወሓት ላይ ስላተኮርን የፌዴራል መንግስቱን እንደ ንጹህ actor ልናየው አንችልም። እሱም part of የ confusion ነው ብዬ ነው የማምነው እኔ በራሴ። ይሄ ነገር እንዲቀጥል ይፈልጋል። Ultimately ግን ተጋሩ ውስጥ ያሉት ኃይል ራሳችን፣ ዋናው actor ደግሞ ህወሓት የህዝቡን ጭንቀት የማይረዳ፣ ከጥፋት የዳነ ህዝቡን መልሶ እንዲያገግም እድል የማይሰጥ ጨካኝ ቡድን ስለሆነ ለስልጣን፣ ለማትረባ ስልጣን እርስ በራሱ እየተጨቃጨቀ የአሁኑ ትውልድ ሳይሆን ቀጣይ ትውልድንም እያጠፋ ያለ ወንጀለኛ ቡድን ነው ብዬ ነው የማምነው።
ዶክተር ጎይታኦም በዚህ ላይ ከነ መገለጫዎቹ ምንድን ናቸው የስልጣን ሽኩቻው መገለጫዎቹ በሚለው ላይ እስቲ የእርሶን ደግሞ ልስማ።
አመሰግናለሁ። አሁን ትግራይ ውስጥ ያለው የፖለቲካ ሽኩቻ የሁለት ሶስት የ criminal gangs ማለት በወንጀል በእጃቸው በደም የተነከሩ ወይም ቡድኖች የእነሱ መራገጥ ነው። አሁን ለስልጣን መራገጥ ሳይሆን ይቅርታ መጠየቅ፣ አንዳንዶቹ መታሰር፣ አንዳንዶቹ በህግ መጠየቅ፣ አንዳንዶቹ ከፖለቲካው መራቅ የነበረባቸው ሰዎች ናቸው። ግን ተመልሰው ያ ከዚህ ሁሉ ጥፋት በኋላም አሁንም ስለ ስልጣን አሁንም ስለ ቡድናዊ ጥቅም ነው እየተራገጡ ያሉት። አሁን እኮ በአሁን ሰዓት እኮ already ጊዜያዊ መንግስት ተብሎ የተቋቋመ ድርጅት እንትን አለ፣ መዋቅር አለ። Literally ትግራይ ውስጥ መንግስት እንዳይፈጠር ነው እያደረጉ ያሉት። መንግስት እንዳይፈጠር ጥርስ ያለው ትንሽ መስራት የሚችል መተግበር መፈጸም የሚችል አቅም ያለው ተጠያቂነት ማስፈን የሚችል መንግስት እንዳይኖር ነው እየሰሩ ያሉት። አሁን ትግራይ ውስጥ ትርጉም ያለው መንግስት እንዳይኖር የብዙ አካላት ፍላጎት ነው። አንዱ የትልቁ የህወሓት ነው። ምክንያቱ ተጠያቂነት እንዳይመጣ ፌዴራል መንግስት እንዲሆን ትግራይ ውስጥ ቁም ነገር ያለው መንግስት እንዲኖር አይፈልግም። የትግራይ ህዝብ እርስ በራሱ እየተባላ እንዲኖር ነው የሚፈልገው። In fact ፌዴራል መንግስት ትግራይ ውስጥም እንደዚህ አይነት መንግስት ልፍስፍስ የሆነ ትርጉም የሌለው አንድ ቀበሌ እንኳን ማስተዳደር የማይችል መንግስት እንዲኖር ይፈልጋል። ትግራይ ውስጥ መንግስት እንዳይኖር፣ አማራ ክልል መንግስት፣ ሌላ በየክልሉ የፈራረሱ ክልላትና በኋላ ስንፈርሱ አፈራረሳችን አወዳደቃችን መጥፎ እንዲሆን እየሰራ ነው። ስለዚህ ትግራይ ውስጥ መንግስት እንዳይተከል ፌዴራል መንግስቱን ፍላጎት አለው። ትልቁ ስራ እየሰራ ያለው ግን TPLF ነው። ሌሎችም ግለሰቦችም አሉ፣ በዝርፊያ የተሰማሩ ግለሰቦችም አሉ። Criminals ተጠያቂነት እንዳይኖር ህግ እንዳይሰፍን እነዚህ ሰዎች እየሰሩ፣ ስለዚህ እነዚህ ሰዎች ጥምረት የ TPLF፣ እነዚህ ግለሰቦች criminal gangs፣ ሌቦች ግለሰቦች እና ፌዴራል መንግስቱና የውጫዊ ሌላ ኃይሎች የእነዚህ ጥምረት ትግራይ ውስጥ መንግስት እንዳይኖር እየሰሩ እንደሆነ ይሰማኛል። ህዝባችን በረሃብ በበሽታ እየሞተ ነው። ይሄ ህዝብ እንዴት እንታደገው? ይሄ መዓት ያመጣንለት ህዝብ ከመዓት የተረፈው ህዝብ እንዴት ይሄን እንዳያልቅብን ምናደርግ በምን አይደለም እየተራገጡ ያሉት አይደለም። ህዝቡ ለእነሱ ቁጥር ነው። የትግራይ ህዝብ ማለት ለህወሓት ቁጥር ነው። 2 ሚሊዮን ሞተ፣ 3 ሚሊዮን ሞተ፣ እነሱ 3-4 ሚሊዮን ከሞት የተረፈ የሚረግጡት የሚገዛላቸው ሰው ካገኙ በቂያቸው ነው፣ በቂያቸው ነው። ስለዚህ ለእነሱ ቁጥር ነው፣ ረስተውታል። እንዴት ነው ኑሮው? እንዴት ነው እየሆነ ያለው? እርዳታ ከዓለም አቀፍ ማህበረሰብ ይመጣ እርዳታ እኮ እየዘረፉ ያሉ ወገኖች ናቸው። ስለዚህ ህዝባችን በዚህም በዚያም በዚህ ሰዓት ህዝባችን የሚፈልገው ሰላም ነው፣ መረጋጋት ነበረ። አሁን የመኖር ህልውና ላይ ይገኛል። ሆኖም ግን የውስጡ ከውስጥ የውስጡ ከትግራይ ህዝብ ማህፀን የወጣ ህወሓት የሚባል ኃይል ትናንትና ያ ሁሉ መከራ አምጥቶብን አሁን ደግሞ ህዝባችን ከዚህ ከመጣበት መዓት አልፎ የተረፈው በህይወት የተረፈው የተረጋጋ ህይወት እንዳይኖር እያደረገ ነው። ትናንት ገሎን፣ ትናንት ወዲያም ገሎን፣ ዛሬም ገሎን፣ የነገ መጻኢያችንም የትግራይ የነገ መጻኢም ጨለማ እንዲሆን እየሰራ ያለ irresponsible የሆነ ኃይል ነው ህወሓት ማለት።
በጣም አመሰግናለሁ ዶክተር ጎይተኦም። እስቲ እንግዲህ በተለይ አንዱ ሽኩቻው እየፈጠረ ያለው የፖለቲካ ፓርቲ ስራና የመንግስት ስራ መደበላለቅ ነው። ከዚህ አንጻር አቶ የማነ ካሳ የህግ ባለሙያም የስነ መንግስት ምሁር እንደመሆኑ እዚህ ጋር ያሉትን አስተያየት እስቲ ቢያካፍሉን።
ያው ግልጽ ነው፣ የፓርቲና መንግስት መለያየት አለበት የሚለው ይሄ elementary ነው፣ የሚያከራክርም አይደለም። መለያየት አለበት የሚለው የሚከራከር ህወሓት ማትከራከር አፍ አውጥታ by the way በአሁኑ ሰዓት በተለይ ከባድ concept ም ሆኖ አይደለም። ታዲያ ምንድን ነው ያስቸገረው? ከዛ በስተጀርባ ያሉትን ነገሮች ናቸው። ጊዜያዊ አስተዳደሩ ያሉ ሰዎች የሺ ጊዜ ሲጠቅሱት እንሰማለን። ተመልሼ አሁንም ማለት የምፈልገው እኔ ወደ ዋናው ችግር ነው አስተያየቴ፣ ምናልባት ከፈቀድክልኝ ማለት ነው። ዋና core አንኳር የሆነ አስኳሉ ችግር የቱ ጋር ነው ያለው ነው። ይለያይ በሚልማ ማንም almost ተስማምታል። Yes ብሎ እጁ ነው የሚያወጣ። እንዴት ነው እንዲለያይ መፈታት ያለባቸው ችግሮች አሉ። አሁን በመጀመሪያው ጊዜያዊ አስተዳደሩ እና ህወሓት የሚለው ስህተት ነው። አሁን ጊዜያዊ አስተዳደሩ የጊዜያዊ የፓርቲና መንግስት ልዩነት እንዲመጣ አቶ ጌታቸው እንደተመረጡ መጀመሪያ ያሉት እስኪ በዩኤምዲ ሚዲያ ቀርቦም አስታውሳለሁ የምትሰራቸው አንድ ሁለት ሶስት ነጥቦች ተብሎ ሲጠየቁ ከጠቀሷቸው ነገር ነበሩ። ጀነራል ጻድቃን በኋላ መጥተው ይሄ instrument ነው፣ ልክ ስስ ብልቶችን የ audience ኡ እንትን በማድረግ ከመሄድ ውጭ በተግባር አይተናቸው እንደዛ እንዲሆን የቀረቡ ሰነዶች reject ያደረጉበት በ ground በተጨባጭ ነው እየተናገርኩ ያለሁት ሁኔታ ነው ያለው። ይህ ለምንድን ነው? ምክንያቱም ሁለቱም ህወሀት ናቸው ነው። ለእኔ ጠይሙ ህወሀት ወይም ቀዩ ህወሀት የትኛው ብትለኝ it doesn't matter, I don't care። ምክንያቱም ሁለቱም ህወሀቶች ናቸው። ብሩክም ከቀድም አንስቶት ነበረ። ይሄ ከቆየ የህወሀት ባህል ጋር የሚነሳ ነው። አሁን የግጭታቸው የመሳሳቡ መነሻ ምክንያት ምንድን ነው የሚለው በጣም important ይሆናል። ሁለቱ ህወሀት ከሆኑ ታዲያ ምንድን ነው ችግሩ የፈጠረው? የርዕዮተ ዓለም ልዩነት መጣ አንድ ጥያቄ ሊሆን ይችላል። ለምሳሌ የነበረው አብዮታዊ ዲሞክራሲ ልማታዊ መንግስት ተቀይሮ ሌላ የሚል ኃይል ተቀይሮ ሌላ የሚል ኃይል ስለመጣና በነበረው እንቀጥል በሚል ነው አይደለም። እንደዛ የሚል አጀንዳም የሆነው የሰማነው አቶ ረዳም ባለፈው interview ኣቸው የተባለ ነገር የለም እስካሁን ብለዋል። Okay፣ እንግዲያውስ የትግራይ ህዝብ አሁን በተለይ ካሉ ወቅታዊ beyond party ideology እና ምናምን ከዛ ውጭ አሁን ያሉ ሁኔታዎችን የትግራይ ችግር ልዩ አንኳር ጥቅሞች እና አሁን ያሉ ጥያቄዎችን ከመፍታት አንጻር ነው ብለን ደግሞ እንጠይቅ። አይደለም። ሁለቱም side አሁን ያሉ የትግራይ ችግሮች መፍታት ሳይሆን አሁን ያሉ የትግራይ ችግሮችን በሁለቱም የጥቅም ቡድኖች within one party፣ በአንድ ፓርቲ ውስጥ ያሉ የጥቅም ቡድኖችን አንደኛውን ሌላኛውን አሸንፎ ወይም dominate አድርጎ ለማውጣት ችግሮችን እንደ መሳሪያ እየተጠቀመ ነው። ለምሳሌ ፕሪቶሪያ ስምምነትን መፈጸምና አለመፈጸም፣ ተግባራዊ መሆንና አለመሆን ለሁለቱም ምንድን ነው? It's an instrument for their power politics፣ የስልጣን ፖለቲካዊ ስልጣን ሽኩቻቸው instrument ነው። እዚህ ላይ በተለይ ምናልባት ህወሀት በጣም አስፈልጎ ይፈልገዋል አለመፈጸሙን። ፕሪቶሪያ አለመፈጸም ለህወሀት ህልውና መቆየት ትልቅ አስተዋጽኦ አለው። Because ህልውና ህወሀት በችግሮች የተገደበ ነው ያለው። አሁን በተለይ legally speaking ህወሀት የህግ እውቅና status ዋ legal status የላትም። በምርጫ ቦርድ እንደተሰረዘች ነው። አልተመለሰም ህልውና or እንደ አዲስ አልተመዘገበችም። ይህ በሆነበት ደግሞ የፕሪቶሪያ ስምምነት ተፈጸመ ማለት፣ የትግራይ ግዛቶች ሉዓላዊ ግዛቶች ተመለሱ ማለት፣ ተፈናቃዮች ወደ ነበሩበት ተመለሱ ማለት፣ በትግራይ የሚያስፈልገውን በፕሪቶሪያ መሰረት unfettered ያልተገደበ ሰብአዊ ድጋፍ እንዲደርስ ተደረገ ማለት ይሄ ፕሪቶሪያ መፈጸም ማለት ነው። Then ህዝቡ ጥያቄው ያሉት አንገብጋቢ ጥያቄዎች ተመለሱ ማለት ነው። And therefore ከዛ በኋላ ህወሀትን አይ ችግሮች አሉ ምን እናድርጋት ምናምን እያለ ህዝብን የሚሸቅጡበትን ሁኔታ መልስ ተሰጠ ማለት ነው። Then የህወሀት ህልውና አደጋ ውስጥ ይገባል። ህወሀት irrelevant ትሆናለች፣ የፕሪቶሪያ ውል መፈጸም ማለት ነው። ስለዚህ ከዚህ አንጻር ነው እና ፓርቲና state conflation ኑ ይውደቅ። ይሄ ሁሉም ተስማምተውበታል። በህወሀት ያሉትም ሰዎችም በጊዜያዊ መስተዳድሩም ሁሉም ህወሀት ናቸው። Of course ያሉትም argue የሚያደርጉበት አይደለም። መሆን ያለበት እሱ ነው። አንድ ችግራችን እሱ ነው። እንዲሆን የምንፈልገውም ሁለቱም ተለያይተው institutionally functionally ተለያይተው የሚሰሩበትን ሁኔታ እንዲፈጠር ማድረግ ነው እና ዋናው ችግሩ ላይ እዛ ስለሆነ እዛ focus ብናደርግ ብዬ ነው።
በጣም አመሰግናለሁ። እንግዲህ ከመቀለ ወደ አሰባሰብናቸው አስተያየቶች ላስደምጣችሁና በዛ ላይ ተመስርታችሁ ደግሞ ሀሳብ ትሰጣላችሁ።
ሳሙኤል ተሾመ እባላለሁ። ይሄ በጣም ያሳዝናል። ማለት እንደዚህ መፈጠር አልነበረበትም። ግን እኔ በእኔ ሀሳብ የህዝብን ሀሳቦች መስማት አለባቸው ብዬ አስባለሁ።
መሀሪ ካሳ ይባላለሁ። በግል ስራ ነው የምተዳደረው። እኔ እንኳን ግምት ጊዜያዊ አስተዳደሩና የህወሀት ጽህፈት ቤት ልዩነት አላቸው የሚለውን ሀሳብ script ኡ እዛ ህወሀት ጽህፈት ቤት የተሰራ ነው የሚመስለኝ። በጊዜያዊ አስተዳደሩና በህወሀት ጎራዎች ለይቼ ሳይሆን የማያቸው እነዚህ ነገሮች፣ ከዚህ በፊትም ህወሀት ተመሳሳይ ታሪክ ነበረው። የራስህን ጥቅምና የቡድንህን ጥቅም ለማስከበር የሚደረግ ሽኩቻ ነው እንጂ የጊዜያዊ አስተዳደሩ የተለየ political ፍላጎት ወይም ደግሞ የተለየ ይሆናል ብዬ አላስብም።
እሺ፣ ስመይ ከማል ያሲን ይበሃል። ዝነብረሉ ከተማ ከተማ መቐለ እዩ። ማለት ብዙሕ ነገር ሓሲቦም ከተግብርዎ ዝግባእ ነገር ብዙሕ ነገር
ብዙ ነገር አስበው ሊተገብሯቸው የሚገባቸው አጀንዳዎች አሉ። ይሁንና እሱ ላይ አይደለም ያሉት። የሚታየው ልዩነትና መከፋፈል ህዝብን አለማስቀደም የፈጠረው ነው። ከዚህ ሁሉ ጦርነት በኋላ እንደዚህ አይነት ነገር ማየት በራሱ አሳዛኝ ነው። በህዝብ ላይም አለመረጋጋት ይፈጥራል። ችግራቸው ሊፈቱ ይገባል፣ ሊግባቡ ይገባል።
እስማማለሁ።
ምህረተአብ ሙዝ እባላለሁ። ስራዬ ደግሞ ያው ኢንጂነር ነኝ። በጣም ይገርማል። ምክንያቱም ማህበረሰብን በማገልገል በሚገባበት ሰዓት የስልጣን ሽኩቻ ላይ ተጠምደው ህዝቡን በመርሳት ማህበረሰቡን ወዳልተፈለገ ጫና ውስጥ እያስገቡት ነው ያሉት። ማህበረሰቡ ደግሞ ከነዚህ ትላልቅ ሰዎች የሚጠብቀው ሌላ የማህበረሰቡን ችግር ቀርፈው አዲስ ምዕራፍ ማስተካከል ሲጠብቅ የነበረ ማህበረሰብ ነው ያለን። ነገር ግን የበለጠ ወደ ከፍተኛ ጫና እያስገቡት ነው ያሉት። ከነዚህ ይህን ነገር አልጠብቅም ነበር። በጣም ነው የሚያሳፍረው። አሁን እነዚህ ሰዎች ስለ ማህበረሰብ ችግር ተጨንቀው አይደለም ወደ አልተፈለገ ግጭት እየገቡ ያሉት። እነዚህ ሰዎች የስልጣን ጥማታቸውን ለማርካት ብለው ነው ይህን ማህበረሰቡን ረስተው ለስልጣን ብቻ ነው እየተሯሯጡ ያሉት ብዬ ነው የማስበው። ይህ ደግሞ በጣም ያሳፍራል፣ አሳፋሪ ነገር ነው።
እንዳዳመጣችሁት እንግዲህ ከነዋሪዎች የሚሰጡ አስተያየቶች ህዝቡ ይህን አይነት የስልጣን ሽኩቻ እንደማይፈልግ፣ ሰላም እንደሚፈልግ፣ የፕሪቶሪያ ውል ተተግብሮ ሰላሙ ተጠብቆለት እንዲሄድ ነው የሚፈልገውና የዚህ የስልጣን ሽኩቻ ውጤት ምን ይሆናል ብላችሁ ታስባላችሁ? ከህዝቡ አስተያየትም አንጻር ዶክተር ጎይቶም።
አመሰግናለሁ። I think እንዳየኸው የተወያዮቹም አስተያየት ሰጪዎችም አስተያየት የትግራይ ህዝብ ሰላም መረጋጋትን እንደሚፈልግ ነው። ሌላ በተለይ በዚህ ሰዓት መከራ ላይ ነው። ረሃብ አለ፣ መከራ አለ፣ በሽታ አለ፣ መፈናቀል አለ። አሁን የተረጋጋ ህይወትን መምራት ነው የሚፈልገው። ህወሓት የሚባል ድርጅት ግን ሁልጊዜ በ crisis ነው መኖር የሚችለው። ለምሳሌ ቅድም የማነ እየገለጸ ነበር። አሁን አንዳንድ ጥያቄ ከተመለሱ ከዚህ በኋላ ህወሓት የሚደበቅበት ዋሻ የለውም። ዋሻው የትግራይ ህዝብ ነበር። ዋሻው ችግር ችግር ነው። ዋሻው ሊያጠፉ ነው። አሁን እኔ ብቻ ነኝ መዳኛ፣ እኔ ከሌሉ ሊያጠፉ ነው። ግን እሱ ኖሮ already የትግራይ ህዝብ በራሱ መንገድ እነሱ እሱ ባስታጠቃቸው ሰዎች፣ እሱ በፈጠረው ድርጅት፣ እሱ በሰራው ሰራዊት፣ እሱ በሰራው ኢህአዴግ የሚባል ስርዓት፣ እሱ በጻፈው ህገ መንግስት፣ እሱ በሰራው ክልላዊ መዋቅር የትግራይ ህዝብ ተጨፍጭፏል፣ genocide ተፈጽሞበታል። እነዚህ ሰዎች ግን ተጠያቂነት እንዳይመጣ፣ okay፣ ይሄ ነገር ትግራይ ላይ የደረሰው መዓት፣ ትግራይ ላይ የደረሰው ነገር ተጠያቂው ማን ነው? Okay፣ ውጫዊ ውስጣዊ ተጠያቂ ማን ነው የሚባለው ነገር እንዳይነሳ እነዚሁ በችግር ውስጥ ነው። የትግራይ ህዝብ ወደ ውጭ እያየ፣ ወደ ውጭ እያየ፣ ወደ ተፈናቀለው ብቻ፣ ወደ የፋኖ ወደ ምናምን ብቻ እያየ የውስጡን ረስቶ ወደ ውጭ እየተመለከተ እነሱ በችግር ውስጥ እንዲኖሩ ነው። እነዚህ ችግሮች እየተፈቱ ቀን ግን ተጠያቂነቱ ወደ እነሱ ላይ እንደሚመጣ ያውቁታል። ስለዚህ ህዝባችን ከችግር ወደ ችግር፣ ከአንድ ችግር ወደ ባሰ ችግር እየወሰዱ በከባድ የ crisis አዙሪት ሊያኖሩ ነው የሚፈልጉት። የተራበውን ስለ ምግብ ስለማግኘት፣ ስለተፈናቀለው ህዝብ፣ በመከራ እያየ ስላለው ህዝብ፣ ስለዚሁ ህዝብ የሚጨነቁ የሚያስቡ ለሰከንድም አስበውት አያውቁም። አስበውት አያውቁም። In fact ይሄ ችግር እንዲቀጥል ይፈልጋሉ። መደበቂያቸው ዋሻቸው ስለሆነ።
በጣም አመሰግናለሁ። አቶ ካሳ ገብረ መስቀል፣ እንግዲህ ውጤቱስ ምን ይሆናል የሚለውንም የዚህ ሽኩቻ የህዝቡ የሰላም ፈላጊነት ሰምተናል። የዚህ ሽኩቻ ውጤትስ ምን ይሆናል የሚለውን ጨምራችሁ ጊዜ ስለሌለኝ አጠር አጠር እያደረጋችሁ።
Yeah፣ አመሰግናለሁ። የትግራይ ህዝብ የሚፈልገው አሁንም ሰላም፣ እኩልነት፣ ዲሞክራሲ ነው የሚፈልገው። ከድሮ ግን ህወሓት የትግራይ ህዝብ ድሃ እንዲኖር ነው የተፈለገውና ድህነት ካለ ለእኔ ተገዝተው ይኖራሉ የሚል philosophy ነው ያለው። ህወሓት አሁንም ቢሆን በስልጣን የሚቆይ ከሆነ እኔ ከህወሓት አንድም ነገር የሚጠብቀው ለህዝብ ትግራይ የለም። ህወሓት በስልጣን የሚቆይ ልክ እንደ ኮንጎ ትሆናለች ብዬ ነው የማስበው። ኮንጎ ምን ያደርጋሉ መሰለ? በዚህ አጋጣሚ እንድትሆን አልፈልጋትም ትግራይ፣ ግን ህወሓት በስልጣን የሚቀጥል ከሆነ እንደ ኮንጎ ትሆናለች። ኮንጎ ውስጥ የራሱ ፖለቲካና የአንዱ ጀነራል አንድ ወርቅ ይቆጣጠራል፣ ሌላ ደግሞ diamond ይቆጣጠራልና እርስ በርሳቸው ጦርነት ያደርጋሉ። ትግራይ ውስጥም እየሆነ ያለ አሁን አይተው ከሆነ አንድ ጀነራልና የተወሰኑ ጦር ኃይሎችና ከፖለቲካ ውስጥ ተመሳጥሮ የሆነ አካባቢ ይቆጣጠሩ፣ መሬትም ዘርፎ የተወሰነ ኢንቨስትመንት ስም አድርጎ በተለይም በደቡብ በራያ አካባቢ ጨረጨረ ያለው አካባቢ አይተው ከሆነ የራሳቸው ኔትወርክ መሬት ዘርፎ የተወሰነ ኃይል እነሱን እያስተዳደሩ ነው ያለው። ስለዚህ እነዚህ ሰዎች አሁንም ቢሆን ለትግራይ ሰላም፣ ለትግራይ እድገትና ዲሞክራሲ የሚፈለግ ከሆነ ህወሓት ከስልጣኑ መወገድ አለበት፣ ህዝቡን ይበቃል ማለት አለበት ብዬ ነው የማስበው። Thank you.
አቶ የማነ ካሳ።
እኔ እንኳ የሽኩቻው ውጤት of course እንደዚህ ሊሆን ይችላል ብሎ ማስቀመጥ በጣም ከባድ ነው። በአንድ በኩል አሁንም እየታዩ ናቸው የሽኩቻ ውጤት። ለምሳሌ ዘረፋ እንደተገለጸው የመሬት ዝርፊያው፣ የማዕድን ዝርፊያው፣ የወርቅ የሳፋየር ጨምሮ ያው የሰራዊቱ አባላም አባላትም እርስ በርሱ እንዲጋጩ ያደረሰ ያክል የታየበት ሁኔታ አለ። የፕሪቶሪያው ውል ለመፈጸም የወሰደውን ጊዜም የሽኩቻው ውጤቶች አድርገን መውሰድ እንችላለን፣ እስካሁን ያየናቸውን ማለት ነው። በአጠቃላይ ግን ከዚህ በኋላ ያለውን ሲባል እንዲህ ነው ለማለት በጣም ከባድ ነው የሚሆነው።
አመሰግናለሁ። ብሩክ፣ አንተም አጠር አድርገህ በዚህ ላይ።
እሺ፣ አጠር አድርጌ አሁን ሶስቱም ወንድሞች የገለጹት የአጭር ጊዜ ሁኔታ ነው። ማለት ምንድነው? አሁን እርስ በርሳቸው ተከፋፍለው አገሪቷን እየዘረፉ ያሉት warlord ኦች የሚያመጡት የአጭር ጊዜ ጥፋት ነው። የሚታየኝ ግን በሰላም መስተዳደር በማጣት የሚሰደደው ብዙ ወጣት ነው። እንደምታውቁት የአንድ ሀገር ተረካቢ ኃይል ወጣት ነው። ብዙ ለትግራይ ብሎ የቆሰለ፣ ለትግራይ ብሎ ብዙ sacrifice መስዋዕት የከፈለ ወጣት ባገኘው አጋጣሚ ከትግራይ እየተሰደደ ነው። ሌላው አስተማሪዎች ደሞዝ ስለማይሰጣቸው፣ ዳኞች ደሞዝ ስለማይሰጣቸው፣ ሕክምና በጣም ስለተስተጓጎለ total collapse፣ state collapse ነው ያለው። So በዚህ አይነት ከቀጠለ ያው ሲመጣ የነበረው የ3 ዓመት የ4 ዓመት ጠቅላላ መስተጓጎል በግምት አስገብተን በዚህ ከቀጠለ ያልተማረ generation ነው እየተፈጠረ ያለው። የ crisis chaotic የሆነ ህይወት ውስጥ ተለማምዶ ያደገ ህፃን ነው እያደገ ያለው። So የዛሬ 5 ዓመት 6 ዓመት ምንም አይነት መሰረታዊ ትምህርት ያላገኘ፣ ምንም አይነት ስነ ምግባር በሌለው society እያደገ ያለ፣ ምክንያቱም ይሄ ዝርፊያ፣ ቅሚያ፣ ስርቆት፣ ጭቆና ይሄ ሁሉ የአንድ decayed የሆነ ስርዓት መገለጫ ስለሆነ በዚህ አይነት formative age ኣቸው ላይ በዚህ በጣም ጨቅላ በሆነ አእምሯቸው ይሄንን ነገር እያዩ ያደጉ ህፃናቶች ከ10 ዓመት ከ5 ዓመት በኋላ ምን አይነት ማህበረሰብ እንደምንፈጥር በጣም አስጊ ነው። አሁን እርስ በርሳቸው ለስልጣን ሲሻኮቱ የሚያዩት ጊዜያዊ ጥቅማቸው ሊሆን ይችላል። ግን ለነሱ ለማትረባ ከአሁን በኋላ ምን ያህል እድሜ ይኑሩ አይኑሩ እግዚአብሔር ነው የሚያውቀው። ያንን ለማሳካት ብለው ግን ትውልድ ነው እየገደሉ ያሉት። ከጊዜያዊ እንትን ብቻ ሳይሆን ለሚቀጥለው ትውልድ ምን አይነት ትውልድ እየፈጠሩ እንደሆነ፣ ምን አይነት የማይቀለበስ damage ፈጥረው እየሄዱ እንዳለ ሊገነዘቡ የማይችሉ ናቸው። እሱ በጣም ያሰጋኛል። So የአጭሩ ጊዜን ብቻ ነኝ ምን አይነት ትውልድ ነው ጥለው እያለፉ ያሉ እነዚህ ሰዎች የራሳቸውን ስልጣን ለማርካት ብለው። So በዚህ ከቀጠለ በጣም በጣም አስጊ፣ በጣም አስፈሪ ሁኔታ ነው። አመሰግናለሁ።
እንግዲህ የማጠቃለያ ሀሳቦቻችሁ ልቀበል። ከዚህ ከውይይታችን አንጻር ለማጠቃለያ እንደ መፍትሄ ሀሳብ የምታቀርቡት ነገር ምንድን ነው የሚለው ላይ የማጠቃለያ ሀሳቦቻችሁን ከአቶ የማነ ካሳ ልጀምር። አቶ የማነ ይሰሙኛል? እንግዲህ አቶ የማነ ተቋርጠዋል መሰለኝ ስልካቸው። አቶ ካሳ፣ ማጠቃለያ ሀሳቦትን።
አመሰግናለሁ። ዋናው እቅዳችን ለሚቀጥለው መፍትሄ የሚፈልግ ከሆነ የስርዓት ከሁሉም የትግራይ ፓርቲዎቹን ተዋጥቶ የመጀመሪያ ስራችን መንግስት መስራት ነው ያለብን ብዬ ነው የማስበው። የሁሉም የአሁኑም ይሁን ሌሎችም ይሁኑ ሁሉም ሀሳብ የሚያካተው የሁሉም የሚያካት ፓርቲዎቹን ተካቶ መንግስት ከተመሰረተ ከዛ ፍትህና ስርዓት እንዲኖር ደግሞ መስራት አለብን። እነዚህ ወንጀለኞች የዘረፉ ሰዎችን የተለያዩ ነገሮችን የሚሰሩት ደግሞ ስርዓት እንዲኖረን መስራት አለብን። ትግራይ ወደ ነበረበት እንድትመለስ ትልቁ ስርዓት መስራት አለብን። ሌላ ደግሞ አሁን በጦርነቱም ወድማለች። ይህንን ደግሞ ሁሉም የትግራይ ህዝብ ተባብሮ በልማት ላይ ተሳትፎ እንድናደርግ መንግስት ከተከልን በኋላ ነው። መንግስት ከሌለን ግን አሁንም ይሄ ልማት አይፈልገውም ህወሓት ቢሆን ማለት ነው። ሌላ እነዚህ ወጣቶቹም የስራ እድል እንዲፈጠር በተለያየ አክሲዮኖቹን የተለያየ ኢንዱስትሪም ቢሆን ጥቃቅንና አነስተኛ ስራችን ሁላችንም ቢሆን ተባብረን መስራት አለብን። ካልሆነ ትግራይ ለመጪውን አደጋ ነው የሚሆነው ማለት የራሳችን ህይወት አጥፍቶ young generation አጥፍቶ አባቶቻችን ደግሞ አጥፍቶ ሌላ የኛ ትውልድ ደግሞ እንዳያጠፋን ይህ ስርዓት ይበቃል ካላልነው በስተቀር አሁንም ለሌላ ችግር እንዳይፈጥረን ይሆናል ይበቃል ብለን በዚህ ተባብረን ሁላችን መስራት አለብን ብዬ ነው የማስበው።
አመሰግናለሁ። ካለን ጊዜ አኳያ በዚህ ላቋርጦት። ዶክተር ጎይተውም ይቀጥሉ ማጠቃለያ።
ወንድሞችም እንዳሉት I think እኔ አንድ ነገር ማለት እፈልጋለሁ። እንግዲህ ኢትዮጵያ ውስጥ እስካለን ድረስ የትግራይ ወጣት ፍላጎቱ፣ የትግራይ ህዝብ ዘላቂ ፍላጎት ምንድን ነው? ሌላ ነገር ሆኖ አሁን ኢትዮጵያ የሚባል ብሔር ሀገረ መንግስት ውስጥ እስካለን ድረስ እኔ የትግራይ ሰላም መሆን፣ የትግራይ የህዝብ መረጋጋት፣ በሰላም ወጥቶ በሰላም መግባት I think ለሁሉም ጠቃሚ ይመስለኛል። ለኤርትራውም ይጠቅማል፣ ለአማራውም ይጠቅማል፣ ለኦሮሞም ይጠቅማል፣ ለሁሉም።
በአሁኑ ሰዓት ቤተ መንግስት ያለው ኃይል ትግራይ የተዳከመች ትግራይ እንድትኖር፣ ትግራይ እርስ በራሷ ተከፋፍላ እንድትባላ፣ የዘመነ መሳፍንት አይነት ራሷ ማዕከላዊ የሆነ አንድ ጠንካራ መንግስት ሳይኖራት እርስ በራሷ እየተሻኮተች እየተባላች እንድትኖር፣ አማራም እንደዚህ ተበጣጥሶ ወይ እየተባላ በኬዎስ እንዲኖር፣ ሌላው በተለይ ሰሜኑ፣ ይሄ ሰሜኑ የሀገራችን ክፍል የሚባለው ውይ ተዳክሞና ተፈረካክሶ ሰላሙ አጥቶ በዘመነ መሳፍንት አይነት ነገር ወደዛ እንዲመለስ የሚፈልግ ይመስለኛል። ለስልጣኑ ዘለቄታ የሚያገኘው እንደዛ የተዳከመ ትግራይ፣ የተዳከመ አማራ ሲኖር ነው ብሎ ያስባል። እኔ አንዳንድ ጊዜ የትኛው የኢትዮጵያ ኃይል ሊያስተዳድር ነው? ምክንያቱ ኦሮሚያ ውስጥም ችግር አለ፣ ሌላ አካባቢም ችግር አለ። እና የትግራይ መፍረስ የሌላው መፍረስ ሁሉንም አፌክት ያደርጋል። ስለዚህ አንዳንድ ጊዜ እንደ የህወሓት አይነት ድርጅቶች፣ ካምቦዲያ ፖልፖት የሚባል ነበር፣ ህዝቡን ግማሽ ህዝቡን የጨፈጨፈ። አንዳንድ ጊዜ እንደ ህወሓት አይነት ነቀርሳ የሆኑ ድርጅቶች በራሱ በህዝቡ አቅም ራሱ ሊወገዱ በጣም አስቸጋሪዎች ናቸው። የትግራይ ህዝብ በዚህ ሰዓት ከየትኛው ኃይል ጋር ተባብሮም ቢሆን ህወሓትን ማስወገዱ ይጠቅመዋል ብዬ አስባለሁ። አትራፊ ነው። ምክንያቱ አየን፣ አደማን፣ አጠፋን፣ አወደመን። አሁንም ግን ከዛ ችግር ውስጥ እንዳንገባ እንቅፋት እየሆነብን ያለው ይሄ ድርጅት ነው። ለግላዊ ለቡድናዊ ጥቅም ተብሎ አንድ ብሔር አንድ ህዝብ ማለቅ መጥፋት የለበትም። ስለዚህ የትግራይ ህዝብ መልእክቴ ምንድን ነው? ተባብሮ አንድ ሆኖ አዲስ መንግስት፣ አዲስ የሽግግር መንግስት ማቋቋም አለበት። በአሁኑ ሰዓት ብዙ ድርጅት አሉ፣ አቅም ያላቸው የተደራጁ ወጣቶች መሰረቷቸው ድርጅቶች አሉ አውቃለሁ። በህወሓት ሁሉም ጠቅላይ አግላይነት ያን ያህል አቅም አግኝቷል ባልልም አሁንም ድርጅቶች አሉት፣ ፖለቲካ ድርጅቶች አሉ። እነዚህም ያጠቃለለ ሁሉንም ያቀፈ አዲስ የሽግግር መንግስት ማቋቋም አለበት። የኢትዮጵያ መንግስትም ሌሎችም ኃይሎችም የአካባቢ ኃይሎችም ደጋፊ መሆን ያለባቸው በዚሁ ህወሓትን ከትግራይ ፖለቲካ መነቀል እንዳለበት እኔ ፍላጎት ነው።
በጣም አመሰግናለሁ። በጣም አመሰግናለሁ ዶክተር ጎይቶም። ጊዜው እያጠረኝ ስለሆነ፣ እየተጠቃለለ ስለሆነ ጊዜው፣ አቶ ብሩክ የማጠቃለያ ሀሳብ አጠር አድርገህ።
እሺ፣ አመሰግናለሁ። በመሰረቱ አሁን ለወደፊቱ ለትግራይ ምን ይጠቅማል የሚባለው ህወሓት የሚባለው ቡድን ከነስሙ ከስልጣን ወርዶ ሙዚየም ውስጥ መግባት አለበት። ህወሓት የሚለው ስም ራሱ ለህዝብ ትግራይ እንደ ማሰሪያ ገመድ እየተጠቀሙበት ነው። አሁን እኔ መናገር የምፈልገው ቀጥታ ለትግራይ ህዝብ ነው። የትግራይ ህዝብ ከአሁን በኋላ የሆነ ፖለቲካል ፓርቲ የምትደግፍም የምትቃወምም ከሆነ ምን ያህል መስዋዕትነት ከፈልኩበት ሳይሆን ምን ይጠቅመኛል በሚል ነው። አሁን ያለው ቡድን ህወሓት የሚለው ቃል ከህዝብ ትግራይ ህዝብ ውስጥ ልብ ምን አይነት ስሜታዊ ትስስር እንዳለው ስለሚያውቅ በልጆቻችሁ ደምና አጥንት የተመሰረተች ውድብ ፓርቲ እያለ ነው ፕሮፓጋንዳ የሚሰራው። ሶ ይሄ ህወሓት የሚል ስም once and for all ሙዚየም ውስጥ ከገባ ከአሁን በኋላ ትግራይ ህዝብ አንድን የፖለቲካ ፓርቲ የሚመዝነው ይጠቅመኛል ወይ አይጠቅመኝም፣ ሰላምና ብልጽግና ያመጣልኛል ወይ፣ ሰርቼ እንድተዳደር ልጆቼ እንዳሳድግ የተስተካከለ የመስተዳድር ይመሰረታል ወይ አይደለም በሚል ስለሆነ የትግራይ ህዝብ ህወሓት የሚባለው ቡድን መደገፍ ማቆም አለበት። ሌላ አማራጭ ፈልግ፣ ለአንተ የሚያስብልህ፣ ብልጽግና የሚያመጣልህ፣ ሰላምና እድገት የሚያመጣልህ ፓርቲ የራስህ በራስህ መምረጥ መቻል አለብህ። ህወሓት ግን እቺ ህወሓት የምትል ስም መነገጃ ስለሚያደርጋት ያለው ፕሊዝ ምን ያህል ልጆቼን ገበርኩበት ሳይሆን ይሄ ፓርቲ ምን አይነት መሰረታዊ ለውጥ ህይወት ላይ አመጣ በሚል ከመዘንከው ህወሓት አንድ ሌሊትም ትግራይ ውስጥ አያድርም። ስለዚህ the first thing መጀመሪያ መደረግ ያለበት ከእንትን አይነት ህወሓት የሚባለው ቡድን ከስልጣን ተወግዶ ሌላ በትግራይ በቀል የትግራይ ህዝብ በራሱ ልጆች ይመጥኑኛል ባለው ስነ ምግባር ባላቸው የሚፈሩትና የሚያከብሩት። አሁን ህወሓት ለትግራይ ህዝብ አያከብረውም፣ አይፈራውም፣ ይንቀዋል፣ መነገጃ ነው የሚያደርገው። አዲስ ፓርቲ የትግራይ ህዝብን የሚያከብር፣ ለትግራይ ህዝብ የሚቆረቆር፣ የትግራይን መጻኢ እድል በጣም ብሩህ ለማድረግ የሚጣጣር ቡድን ትግራይ ህዝብ ራሱ መርጦ ከዛ ከፌዴራል መንግስትም ይሁን ከቀጠና ይሁን ከጎረቤት ሀገሮችም ይሁን በሰላምና በጥቅም የተመሰረተ የምንድነው የመደራደር ኃይል ያለው ቡድን ያመጣል። የአሁኑ ህወሓት ግን ከቀጠለ ራሱም ይጠፋል፣ የትግራይ ህዝብንም ወደማይመለስ መቃብር ቀብሮት እንደሚጠፋ ነው የማምነው እና ያው ይሄ ፓርቲ መወገድ አለበት የሚል ድምዳሜ ነው ያለኝ። አመሰግናለሁ።
አቶ የማነ አሉ?
አለሁ፣ አለሁ። ይቅርታ ሚዩት አድርጌው ስለነበር ቅድም።
እሺ፣ አቶ የማነ የማጠቃለያ ሀሳቡን።
እሺ፣ ከዚህ በፊት ወንድሞች ያሉትን ወስጄ ላለመድገም ሁለት ነጥቦች ልበል። አንደኛው በሁለቱም ወገን ያለው ህወሓት፣ በጊዜያዊ መስተዳድሩም በህወሓት ጽሕፈት ቤት እንበለው ሌላ ያሉት ሽኩቻ ውስጥ ያሉ ቡድኖች ያው ከነሱ ተስፋ አልጠብቅም፣ ግን ጉዳትን ለመቀነስ ለእነሱም ጥሩ ስላልሆነ እኔ ከሞትኩ ሰርዶ አይብቀል አይነት የአህያ ፍልስፍና አካሄድ ቢያቆሙት፣ ይብቃ ቢሉ እና ቢያንስ ቢያንስ ለራሳቸውም ጥሩ ስለማይሆን የሚል አስተያየት አለኝ እንደ መፍትሄ፣ ያው ብዙም የምጠብቀው ባይኖርም። ሁለተኛው በዚህ ተመሳሳይ ሀሳብ ለህዝብ ነው እኔ የምለው። የትግራይ ህዝብ ህወሓት ማለት ከዚህ በላይ ምን ዋጋ እንድትከፍልለትና እንዲያስከፍልህ ነው የምትጠብቀው? ከዚህ በላይ ምን እንዲሆን ነው? የፈለገ ኃይል ቢመጣስ ከዚህ በላይ ምን ጉዳት ያደርስብሃልና? Therefore የህወሓት ፍልስፍና የአህያ ፍልስፍና ነው ብያለሁ። Therefore ከዚህ በኋላ ጊዜያዊ መስተዳድር ነው እንደዚህ አይደለም፣ ህወሓት ነው አላሰራ ያለው ምናምን የሚለውን እነሱ ራሳቸው የፈጠሩትን እንትን ትክክል እንዳልሆነ፣ ሁለቱም አንድ እንደሆኑ፣ ለስልጣን በአንተ ጥቅም፣ ህይወት፣ ታሪክ፣ መጪ ትውልድ ላይ እየቆመሩ እንዳለው አውቀህ እንድትታገላቸውና አገሬ ብለህ የምትኖርባት የራስህን ዲሞክራሲያዊ ፍትሐዊ የሆነ ስርዓት እና መንግስት እንድትገነባ መታገል አለብህ። ከእነሱ ምንም የምንጠብቀው ነገር መኖር የለበትም የሚል አስተያየት ልስጥና ከሰዓቱ አንጻር ልቋጭ። ሌሎቹ ስላሉት ስለመደግፈው ነው የተናገሩት።
በጣም አመሰግናለሁ። እንግዲህ ውድ አድማጮች፣ የዛሬ ውይይታችን በዚሁ አብቅተዋል። ውይይቱን ያዘጋጀሁላችሁ ዮሐንስ ገብረ እግዚአብሔር ነበርኩ። መልካም ቆይታ። ተወያዮቻችንም ደግሞ በአድማጮች ስም በጣም አመሰግናለሁ። እግዜር ይስጥልኝ ስለ ጊዜያችሁ።
እናመሰግናለን። እናመሰግናለን።